አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ተመልካቾች እንደምን አላችሁ? ያለው አልሐምዱሊላህ። ዛሬ የምናዘጋጀው ለረመዳን ሳምቡሳ ነው። እዚህ ጋር በደቃቁ የተፈጨ ሽንኩርት አለኝ። የዶሮ ነው ማዘጋጀው። እዚህ ዶሮ ሲድሩ ነው በዚህ መልኩ ፈጭቼ አዘጋጅቼዋለሁኝ። ሰላም። በመጀመሪያ ዘይት ጥጄ ነበረ። ዘይቱ ግሏል። ሽንኩርቱ በማሽን ስለፈጨሁት በጣም ውሃ እንዳይወልድብኝ ነው ቀድሜ ዘይት ያጋልኩት። ያረብ ረመዳንን ደርሶ ከሚጾሙት ያድርገን፣ ከሚራቡት ሳይሆን ከሚጾሙት ጾማቸው ጾሞ ጾማቸው ከተቀበላቸው ያድርገን። እንግዲህ ያው ረመዳን አረብ ሀገር ላይ የታወቀ ነው፣ በጣም ስራ ይበዛበታል። ስለዚህ ሳምቡሳ ጠቅልለው ማስቀመጡ እንግዲህ አንድ ስራ ማቃለያ ዘዴ ነው ማለት ነው። ምናልባት አንዳንድ አረቦች የተጠቀለለ ይገዛሉ፣ ያዛሉ፣ በትዕዛዝ ያስመጣሉ። አብዛኛው ግን ቤት ስለሚጠቀለል በቀን ቀን ከመጠቅለል ጠቅልሎ freezer ማስቀመጥ ነው። ሁሉንም ነገር የስጋም አለ የ خضار፣ ግን እኔ ዛሬ የማዘጋጀው የዶሮ ነው። ዶሮ ሲድሩን ማለት ነው። እሺ እዚች ጋራ ነጭ ሽንኩርት አለኝ ፈጭቼ freezer አድርጌው ነበረ። ከ freezer አውጥቼው ነው። የሚያስፈልገን የምንጠቀማቸው ግብአቶች እዚህ ጋር فلفل أسود አለን፣ ቆንዶ በርበሬ ወይም black pepper። እዚች ጋር ደግሞ بهارات mix አለን፣ سبع بهارات የሚባለው። እዚች ጋር ዶሮ ስለሆነ የዶሮ ቅመም አለ። በነገራችን ላይ ሳምቡሳ ብዙ ቅመም አይፈልግም። ከነዚህ ራሱ ትንሽ ትንሽ ነው የምጨምረው። እዚች ጋራ ደግሞ ከትፌ ያዘጋጀሁት ቃሪያ አለ። ቃሪያው እንደዚህ የጠቆረው እንትን ስላለው ነው፣ freezer ነበረ። ከ freezer ስላወጣሁት ነው፣ በረዶ ይዞ ስለነበር እና በዚህ መልኩ እናዘጋጃለን ማለት ነው። በነገራችን ላይ ቅመም ላይ በጣም መጠንቀቅ አለብን። የትኛውም ምግብ ላይ ምግብ የሚያበላሸውም የሚያስተካክለውም ቅመም ነው። ቅመም አገኘን ብለን ዝም ብለን መወንጀር የለብንም። ልክ አንዳንዶቻችን የሀበሻ ምግብ ስንሰራ የአረቦቹ ቅመም እንጨምርበትና ጣዕሙ ይበላሻል። አሁን ምስር፣ አልጫ ነገሮች፣ ጎመን ነገሮች በተለይ አይችሉም። የእነሱም ምግብ እንደዚሁ አገኘን ብለን ዝም ብለን ቅመም ብንጨምር አይሆንም፣ ይበላሻል፣ ጣዕሙ አይመጣም ማለት ነው። ስጋ የሚፈልገው ቅመም ምንድን ነው? ዶሮ የሚፈልገው ቅመም ምንድን ነው? አሳ መለየትና ከመለየትም ደግሞ መመጠን አለብን። ቤት ውስጥ ብዙ ቅመሞች ስላሉ ሁሉንም መጨመር ምግብ አያጣፍጥም፣ بالعكس ያበላሽብናል። እሺ አሁን ሽንኩርቴ በደንብ ጥብስ ብሎ ውሃው እስኪጨርስ ድረስ እጠብቀዋለሁኝ። እሺ አሁን ሽንኩርቱ በደንብ ውሃው ምጥጥ አድርጎልኛል፣ ጥብስ ብሏል። ስለዚህ ዶሮዬን እጨምረዋለሁኝ። ብስሚላ። ይኸው በዚህ መልኩ ቶሎ ቶሎ እያገለባበጥኩት ነው እና መከደን አያስፈልገውም። ጋዝም ደግሞ ከፍ ያለው ቦታ ነው መሆን ያለበት። ቶሎ ቶሎ መገለባበጥ አለብን። ለምን ጥብስ እንዲል ስለሆነ የምንፈልገው፣ ከከደንነው ውሃ ይወልዳል። ውሃው እስኪጨርስ ደግሞ ብስል ነው የሚልብን። ስለዚህ ክፍት በሆነ እንደዚህ በመጥበሻ ነገር ብንሰራው ተመራጭ ነው። ለሳምቡሳ የሆነ ስጋም ይሁን ዶሮ የትኛውም ነገር ማለት ነው። እንዲህ ክፍት በሆነ ነገር ላይ ብናደርገው የተሻለ ነው፣ ውሃ እንዳይወልድብን። ቶሎ ቶሎ እያገለባበጥን እኩል እንዲበስል ቅመሙን አሁን አይደለም የማደርገው፣ ውሃው ምጥጥ ሲያደርገው ነው። እሺ حبايبي፣ አሁን ይኸው ውሃው መጦልኛል። በመቀጠል ነጭ ሽንኩርት ጨምራለሁኝ። አንድ የሻይ ማንኪያ ከግማሽ ነው የምጨምረው፣ ጎልቶ እንዲወጣ ስለማልፈልግ። ይህንንም በደንብ ትንሽ ሰዓት አሸዋለሁ ከዶሮ ጋር። በመቀጠል ቅመሞቼን እጨምራለሁ። አንዳንድ ማንኪያ ነው ያደረኩት። አንዳንድ የሻይ ማንኪያ ሙልት አድርጌ ነው የጨመርኩበት። በነገራችን ላይ ማጂ ካላችሁ፣ እኔ ስለማይወዱ ነው። ማጂ የምትጠቀሙ ከሆነ አራት ወይ ደግሞ አምስት ፍሬ ማጂ ካረጋችሁበት ቆንዶ በርበሬ ብቻ መጠቀም ትችላላችሁ። በመቀጠልም 2 የሻይ ማንኪያ የሚሆን ጨው እንጨምራለን። ከዛን ቃሪያውን እንጨምረዋለን። አብረን በደንብ አድርገን እናዋህደዋለን ማለት ነው። እሺ حبايب፣ ይኸው በዚህ መልኩ ሀሹ ደርሷል። ምንም አይነት ውሃ የለውም። በጣም ምጥጥ ድርቅ ነው ያለው። ውሃ ካለው ኋላ ላይ ስንጠብሰው ከ freezer አውጥተን ይበጣጠሳል፣ ይፈነዳል። ስለዚህ ውሃ አለመኖሩን በደንብ ማረጋገጥ አለብን። አልመጥ እንኳን ካለን ወንፊት ላይ አድርገን ውሃው ከጠበስነው በኋላ ወንፊት ላይ አድርገነው ማጠንፈፍ አለብን ማለት ነው። እሺ፣ በመቀጠል እዚች ጋራ ባሮና ባሮ ሽንኩርት እና parsley መቅዶንስ ማለት ነው አዘጋጅቻለሁ። كزبرة ቢኖረኝ ጥሩ ነበረ፣ አለኝ ግን freezer ነው። ከ freezer ደግሞ አውጥቼ ባደርግበት ውሃ ይወርዳል። ይሄ ቀዝቀዝ ሲልልኝ እነዚህ እንዳይሞቱ ቀዝቀዝ ሲል ትንሽ በረድ ሲል ጨምራቸዋለሁ። እሺ حبايبي፣ አሁን በረድ ብሎልኛል። በደንብ አድርጌ አዋህደዋለሁ ማለት ነው። ብስሚላ፣ ለምን ይቀራል? ሳህን ላይ የቀረውን እየለቀምኩ ነው። ይኸው mix አድርጌ ጨርሻለሁ። በጣም ነው የሚያምረው አረንጓዴነቱ። እንዲሁ ነው የሚቀመጠው፣ አይሞትም። ትኩስ እያለ ብንጨምሮ ኖሮ ምትት ነው የሚለው፣ ግን ቀዝቀዝ ብሎ ስለጨመር ነው። ይኸው መቅዶንሱም ሽንኩርታችንም ይታያል በደንብ ማለት ነው። ጣዕሙም እንደዛው fresh ሆኖ ይቆያል። አሁን በቀጥታ ወደ መጠቅለሉ እንሄዳለን። እሺ ውዶቼ፣ አሁን መጠቅለሌን ጀምሬያለሁኝ። በመቀጠል ቂጣዬ ላይ 2 ማንኪያ አድርጌ በዚህ መልኩ ብስሚላ እንዳይወጣ ሀሹ በእጃችን ደገፍ አድርገን እንዲህ፣ በመቀጠልም እንደዚህ፣ ከዛ እዚች ጋር እናስተካክለዋለን። እንዲህ ካደረግነው በኋላ እንዲህ ቅርጽ ጠብቆ እንዲሄድልን ማለት ነው። ያው በዚህ መልኩ ቀላል ነው፣ ጊዜ አይወስድም። ቅርጹ ደግሞ ያምራል በጣም። ማጣበቂያ ዱቄት በውሃ አዘጋጅቻለሁኝ። በዚህ መልኩ ሳምቡሳችንን እናዘጋጃለን ማለት ነው። እና እርጥበት ስለሌለው ደረቅ ስለሆነ ሀሽዋችን ማለት ነው በጣም መጠንቀቅ አለብን። እንዲህ ካረግነው በኋላ መስመር ካስያዝነው በኋላ ደግሞ እንደዚህ ጠቅጠቅ ማድረግ አለብን። በነገራችን ላይ ቂጣ እቤት መጋገር የመሰለ ነገር የለም። ይሄ በጣም ያስቸገረኝ ከውጭ ነበር የተገዛው። ብስሚላ፣ ያው ማጣበቂያው ውሃ፣ ዱቄት፣ በቃ ሌላ ምንም የለውም። እንደዚህ ቅርጹን ጠብቆ የሚያምር ሳምቡሳ እንጠቀልላለን ማለት ነው።
እና እስኪ ውዶቼ ለመጀመሪያ ጊዜ ምግብ የጀመራችሁበትን ቀን ታስታውሱታላችሁ? ምን ነበር የሰራችሁት? እስኪ comment ላይ እንጨዋወት። አንድ ጊዜ አንድ እህቴ የነገረችኝ እስካሁን ሳስታውሰው በጣም ነው የምስቀው። ለመጀመሪያ ጊዜ ሩቢያን አመጣች አለች ሴትየዋ። ገና ከሀገር እንደመጣች ነው። ከዛ በቃ ጊንጥ አመጣች ብላ እሪ። ሴትየዋ ቋንቋ አታውቅም፣ ልጅቷም ቋንቋ አታውቅም። በቃ ፍጥጥ ፍጥጥ። ከዛ የሆነች ሀበሻ ልጅ ጋር ደወለችልኝ አለች። እና ምንድን ነው፣ ምን ሆነሽ ነው ስትላት የሆነ ጊንጥ አምጥታ እጠብ እያለችኝ ነው። እና በጣም ነው እሷ ስታወራ በጣም ነው የሚያስቀው። ገጠመኟ እንዴት እንደሆነች ምናምን ስትናገር በጣም ነው የምታስቀው። እና እናንተስ ለመጀመሪያ ጊዜ ምግብ ስትጀምሩ አረብ ሀገር ላይ ማለት ነው የሰራችሁት ምንድን ነው? እስኪ እንጨዋወት። እኔ ግን እንደ እድል ሆኖ ለመጀመሪያ ጊዜ መኮረኒ ነው እንትን ያልኩት። እና ምግብ መስራት በጣም ነው የሚያዝናናኝ። ግን እኔ በጣም ነው የምወደው material ተሟልቶ እንደዚህ በቃ ደስ በሚል ኩሽና ምግብ መስራት በጣም ነው በቃ በጣም ነው የምወደው። ባለሙያ ነኝ ማለት አይደለም፣ አይደለሁም፣ ግን እወዳለሁ ምግብ መስራት። እናንተስ ኩሽና ስትሰሩ ወዳችሁ ፈልጋችሁት ነው ወይስ ያው እንደው ስራችሁ ስለሆነ ብቻ ነው? ይኸውላችሁ በዚህ መልኩ ተጠቅልሏል። ገና ይቀረኛል አለ፣ አልጨረስኩም። ማሻአላህ ገና ሀሹም አለኝ፣ ሳምቡሳም አለ። ገና የጅብን እጠቀልላለሁ። እንግዲህ መልካም ቆይታ ይሁንልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ። ያለ እናንተ ማን አለኝ?